ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። በጉጉት ሲጠበቅ የነበረውና ብዙ የኢትዮጵያ ንግድ ባንክ ደንበኞችን ሲያሳስብ የነበረው ጉዳይ ከደቂቃዎች በፊት ከኢትዮጵያ ንግድ ባንክ ሙሉ መግለጫና ሙሉ ዝርዝሩን ወደ እናንተ ይዤላችሁ ቀርቤያለሁ። ከዚህ መግለጫ ጋር ተያይዞ እንግዲህ የ10 የሌሎች ግለሰቦች የሂሳብ ዝውውርን በተመለከተም ኢትዮጵያ ንግድ ባንክ በይፋ ማብራሪያ ሰጥቷል። ወደ እናንተ የምናደርስ ይሆናል። በሌላው መረጃችን ብዙዎችን ያስጨነቀው 49 ሰዎችን ጭኖ ከራዳር ስለወጣው አውሮፕላን አስደንጋጭ መረጃ ተሰምቷል። የሱንም ይዘናል። በሌላው መረጃችን ጳጉሜ ወርን በተመለከተ ኢትዮጵያ ልታስወግድ ስለመሆኑም ተሰምቷል። ከነዳጅ ጋር በተያያዘ አነጋጋሪ የሆነ መረጃ ወጥቷል። በዚህም ነዳጅ ሙሉ በሙሉ ወደ ሀገር ውስጥ ማስገባት ችግር እንደተፈጠረ ተሰምቷል። እጅግ በርካታ ቁጥር ያላቸው የመንግስት ሰራተኞች ከቻይና እንዳይወጡ መከልከላቸውም ተሰምቷል። ለምን የሚለውን ሙሉ መረጃና ሙሉ ዝርዝር ወደ እናንተ እናደርሳለን። ቪዲዮን like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። በቅድሚያም የኢትዮጵያ ንግድ ባንክ አስቸኳይ መግለጫ ከደቂቃዎች በፊት ይፋ አድርጓል። ሐምሌ 15 ቀን 2017 አዲስ ስታንዳርድ፣ አዲስ ሚዲያ ኔትወርክ የተባሉና ሌሎች የማህበራዊ ሚዲያ ትስስር ገጾች በኢትዮጵያ ንግድ ባንክ ላይ ተካቶ ከነበረው ከ7 ቢሊዮን ብር በላይ የባንክ ውስጥ ሂሳብ ያለ ህጋዊ ምክንያትና ስልጣን በባንካችን በሚገኙ 10 የሌሎች የግለሰቦች ሂሳብን በማዘዋወር ገንዘብን ለማይገባው ሰው ጥቅም ወይም ለራሳቸው ለተጠርጣሪዎች ለመዋል የማመቻቸት ተግባርን ባንኩ ባወጣው ጠንካራ የውስጥ ቁጥጥር ስርዓት ደርሶበት ምንም አይነት ገንዘብ ወጪ ሳይደረግ ገንዘቦቹን ከተላለፈባቸው ሂሳቦች ወደ ትክክለኛው የውስጥ ሂሳብ ተመላሽ አድርጓል። ባንካችንም ለሚመለከተው የሕግ አካል ወዲያውኑ የወንጀል ተግባርን ጠቁሞ ምርመራ ሲያካሂድና ማስረጃዎችን ሲያሰባስብ ቆይቷል። በ14 ተጠርጣሪዎች ላይ ለራስ ወይም ለሌላ ሰው የማይገባ ጥቅም ለማግኘት አስቦ ስልጣን አላግባብ የመገልገልና ከባድ የሙስና ወንጀል በዋና ወንጀል አድራጊነትና በልዩ ወንጀል ተሳታፊነት በፌዴራል አቃቢ ሕግ የሙስና ወንጀል ዳይሬክተሮች በኩል በ14 ተጠርጣሪዎች ላይ ክስ ተመስርቷል። ባንካችን ሙከራ የተደረገበትን ገንዘብ ባለው ጠንካራ የቁጥጥር ስርዓት አማካኝነት ከጥቃት ከተከላከለ በኋላ ጉዳዩን ለሚመለከታቸው የሕግ አካላት በማሳወቅ ተጠርጣሪዎቹ በፖሊስ ቁጥጥር ስር የዋሉና የምርመራ ስራው ተጠናክሮ እየተከናወነ የሚገኝ መሆኑን መግለጹም ይታወሳል። ይህ በእንዲህ እንዳለ በፖሊስ በኩል ተገቢውን ምርመራ ተደርጎ በ14 ተጠርጣሪዎች ላይ በፌዴራል አቃቢ ሕግ በኩል ክስ መመስረቱን ተከትሎም ገንዘቡ በተጠርጣሪዎቹ ወጪ ተደርጎ እንደተወሰደ በማስመሰል ባንካችን አጭበርብረውኛል ባላቸው ግለሰቦች ላይ ክስ እንደተመሰረተ እንዲሁም ተመዘበረ የተባለው ገንዘብ ባንካችን ከፖሊስ ጋር በመተባበር ማሳገዱን በመጥቀስ ሐሰተኛ መረጃዎችን በጥቂት የማህበራዊ ሚዲያ መሰራጨቱና የዚህን መረጃ ትክክለኛነት ሳያጣሩ ሌሎች የተወሰኑ ሚዲያዎችም ይህንኑ ሐሰተኛ መረጃ ደግመው እያሰራጩ የሚገኙ እንዳለም ተገንዝበናል ይላል። በመሆኑም የባንካችንን መልካም ስምና ዝና ለማጠልሸትና ሐሰተኛ መረጃ ለማሰራጨት ሆን ብለው የዛቱና ትክክለኛ ያልሆነ መረጃ በሚያሰራጩ ግለሰቦችም ሆኑ ተቋማት ላይ በአፋጣኝ ተገቢውን የእርማት ማስተካከያ ካልሰጡ ባንካችን ቀጣይ ሕጋዊ እርምጃ ለመውሰድ የሚገደድ መሆኑን እያወቅን ለክቡራን ደንበኞቻችን ባንካችን የሚመለከቱ መረጃዎችን ከታማኝ የመረጃ ምንጮች ከባንክ ይፋዊ ገጽ ላይ እንድትመለከቱ አስጠነቅቃለሁ ሲል ከደቂቃዎች በፊት የኢትዮጵያ ንግድ ባንክ ማስጠንቀቂያ መውጣቱን ተመልክተናል። እኛም መረጃውን ወደ እናንተ አጋርተናል። በሌላው መረጃችን ብዙዎችን ያሳሰበና ያስጨነቀው 49 ሰዎችን ጭኖ ከራዳር የተሰወረው አውሮፕላንን በተመለከተ አስደንጋጭ መረጃ ወጥቷል።
ዛሬ ሐሙስ በሩሲያ ሩቅ ምስራቅ ኡመር ክልል ውስጥ 49 ሰዎችን የጫነ አንድ አንቶኖቭ ኤን 24 የተባለ አውሮፕላን ከራዳር እንደጠፋ የአካባቢው ባለስልጣን አስታወቀ። በሩሲያ ቻይና ድንበር ላይ ከምትገኘው ከዚቹ ከተማ ወደ ቴንጋ ከተማ በረራ እያደረገ በነበረበት በዚህ በረራ ላይ አምስት ሕፃናትን ጨምሮ 43 ተሳፋሪና ስድስት የበረራ ሰራተኞች ተሳፍረውበት እንደነበር የክልሉ ገዢ በዚህ ሰዓት የወጣው ሪፖርት አስነብበዋል። አውሮፕላኑ ከራዳር የጠፋበት ሁኔታና ምክንያቱ እስካሁን የታወቀ ነገር እንደሌለ ከአሶሲየትድ ፕሬስ ዘገባ ያገኘነው ይህንን ይመስላል። ይህ በእንዲህ እንዳለ አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግድ መናገሩ በዚህ ሰዓት ተሰምቷል። 13ኛው ወር ጳጉሜን ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ ከደቂቃዎች በፊት ለኢትዮጵያ አሳስቧል። አንድ የአይኤምኤፍ ባለስልጣን በዓመት ውስጥ 13 ወራት ቅንጦት ነው፣ ማንም በማደግ ላይ ያለ ኢኮኖሚ አቅም የለውም ማለታቸው የተገለጸ ሲሆን፣ የአይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ ላይ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘ ናት በማለት ስለመስታወሱ ነው በዚህ ሰዓት የወጣው ሪፖርት ያስነበበው። ይህ በእንዲህ እንዳለ እጅግ በጣም አነጋጋሪው መረጃ በዚህ ሰዓት ተሰምቷል። በሀገር አቀፍ ደረጃ የነዳጅ አቅርቦትና ፍላጎት መመጣጠን እንዳልቻለና ችግሩ እንዲከሰት ያደረገው ደግሞ በዘርፉ የሚስተዋለው ከፍተኛ የሎጂስቲክ ችግር መሆኑን የኢትዮጵያ ነዳጅ ማደያዎች ማህበር አስታውቋል። ማህበሩ በዚህ ምክንያት ግዢ የተፈጸመበትን ነዳጅ ሙሉ በሙሉ ወደ ሀገር ውስጥ ለማስገባት መቸገሩንም ለአሃዱ መናገሩ ተሰምቷል። የማህበሩ የቦርድ አመራር ኤፍሬም ተስፋዬ አማራጭ ወደብ አለመኖሩ በሚፈለገው ልክ ነዳጅ ወደ ሀገር ውስጥ ለማስገባት ተግዳሮት እየሆነ እንደሚገኝ የገለጸ ሲሆን፣ ወደብ ላይ የተገባው ተርሚናል ከተገባ ከረዥም ጊዜ ማስቆጠሩን በማንሳት የፋይናንስ ችግርም በዘርፉ እያጋጠመ መሆኑን ገልጸዋል። የነዳጅ ምርትን ሀገር ውስጥ ለማስገባት ከባንክ የብድር አገልግሎት በሚጠየቅበት ወቅት ተገቢውን የብድር አገልግሎት ለማግኘት አስቸጋሪ ስለመሆኑ መናገራቸው ነው በዚህ ሰዓት የወጣው ሪፖርት ያስነበበን። የነዳጅ መግዣ እያደገ በሄደበት ወቅት ከፍተኛ የመሆን አቅም ያስፈልጋል። እነዚህ ችግሮች በዘርፉ በቂ የሆኑ የነዳጅ አቅርቦት እንደ ሀገር ማቅረብ እንዳልቻን አድርጎናል ሲሉም አስረድተዋል። በመጨረሻም እጅግ በርካታ ቁጥር ያላቸው የመንግስት ሰራተኞች ከቻይና እንዳይወጡ መከልከላቸው ተሰምቷል። አንድ የዩናይትድ ስቴትስ መንግስት ሰራተኛ በግል ጉዳይ ሀገሪቱን ከጎበኘ በኋላ ከቻይና እንዳይወጣ መደረጉን ዋሽንግተን ተናግራለች። በአሜሪካ የንግድ ዲፓርትመንት ውስጥ የሚገኘው የዩናይትድ ስቴትስ ፓተንትና የንግድ ምልክት ቢሮ ሰራተኛ በቻይና በግል ጉዳይ ቢጓዝም ከሀገር የመውጣት እገዳ ተጥሎበት እንደሚገኝ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ገልጿል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ በመግለጫቸው ላይ ከአሜሪካ ዜጎች ደህንነት የበለጠ ቅድሚያ የሚሰጥ ጉዳይ የለም ሲሉም አስታውቀዋል። ይህንን ጉዳይ በቅርበት እየተከታተለ ነው። እናም ሁኔታውን በተቻለ ፍጥነት ለመፍታት ከቻይና ባለስልጣናት ጋር ተባብረን እንሰራለንም ብለዋል። ይህ መግለጫ የወጣው ዋሽንግተን ፖስት እሁድ ዕለት ከዘገበ በኋላ ነው። በአሜሪካ የንግድ ዲፓርትመንት ተቀጥሮ የነበረው ሰራተኛ ለመንግስት የሚሰራውን ስራ ይፋ ባለማድረጉ ከቻይና እንዳይወጣ ተከልክሏል ሲል ዋሽንግተን ፖስት ዘግቦት እንደነበረም ይታወሳል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮውን like like፣ share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።